ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዛሬ እንግዲህ አብረን ልናመሽ ነበረ። አዲስ አልበሟን ለማስተዋወቅ እዚህ ትገኛለች ያለን ሄዋን የሚገርም አልበም ሰርታለች።
እህ እም
ግን ደግሞ ጥሩ ነገር ሲሰራ ትንሽ ፈተና ነገር አያጣውም እና ከአልበሙ ጋር በተገናኘ ትንሽ አስቸጋሪም ሁኔታ አሳልፋለች።
አዎ
እሱ ብቻ ሳይሆን ዛሬ ልትመጣ ስትልም ደግሞ ትንሽ አመም አረጋት።
እም
በድምፅ ግን ካለችበት ሆና አሉን በላትና እስኪ እቲ እንዴት ነሽ የሚለውን በስልክ።
እንጠይቃት። Hello፣
እንዴት ናችሁ?
ሰላም ነው ወይሽ? ሰላም ነሽ ወይ?
ሁሉ ሰላም። እንዴት አምሽታችኋል?
ሰላም ነሽ ሔዋኔ፣ እንዴት ነሽ?
አለን አለን።
ይመስገን ደህና ነኝ። አሁን ጥሩ ነው ያለሁት።
አዎ፣ ምንድን ነው ያመመሽ?
ድምፅሽም ነቃ አለ እኮ አሁን።
አመም አድርጎሽ ነበር መሰለኝ።
አዎ ትንሽ አሞኝ ነበር። ያው ትንሽ ስራ ሲበዛ ምናምን challenge ኦች ይኖራሉ ምናምን፣ ግን በቃ አሁን ከእግዚአብሔር ጋር ጥሩ ነኝ።
ዛሬ እንገናኛለን ስቱዲዮ ከተባባልን በኋላ
እም
አዎ
ያው እንግዲህ ብዙ ነገሮች ተደራረቡና የመምስ አይደል፣ እንደዛ ነው።
አዎ
በጥሩ ስሜት ለመገናኘት ነው ሳምንት ያሰብሽው።
አዎ next week በ energy እንዴት እንደተሰራ እንዴት እንደነበረ በ team ሰብሰብ ብለን ደግሞ እንመጣለን።
እነ ዲጄ ሚላም ይመጣሉ።
አሁን እነ ዲጄ ሚላ፣ ናትናኤል ግርማቸው አንድ ላይ ሰብሰብ ብለን እንመጣለን።
በነገራችን ላይ በጣም የሚገርም አልበም ነው።
አመሰግናለሁ። እግዚአብሔር ይስጥልኝ ሰይፍዬ፣
አዎ፣
እንዴ በአጭር ጊዜ ውስጥ ቶሎ የተወደደ አልበም ነው።
ምንም የምትይው ነገር የለውም።
እም
አመሰግናለሁ።
የሰውን አስተያየት እንዴት አገኘሽው?
ጥሩ ነው። እስካሁን ያለው feedback ጥሩ ነው። በጣም ብዙ ሰዎች ተሳትፈውበታል እዚህ ስራ ላይ፣ በጣም ብዙ ባለሙያዎች ከነጋሽ ይልማ፣ ቴዲ አፍሮ፣ ናትናኤል ግርማቸው፣ ወንደሰን ይሁብ፣ ዲጄ ሚላ፣ አቤል ጳውሎስ፣ ሚኪ ጃኖ፣ ምህረተአብ ደስታ፣ በቃ በጣም ብዙ ሰው የሚሳተፈው እና የእነሱ ውጤት ነው እንደዚህ እንዲወደድ ያደረገው ብዬ ነው የማስበው።
እኔ የሰማሁት አንድ ነገር ነበር፣ ምናልባት እውነት ይሁን ውሸት አላውቅም። አልበሙን እና ጅሬ መንተፍ አድርገውት ነበር፣ ተሰርቆ ነበር የሚባል ነገር ሰማሁ።
አዎ ሰይፍዬ፣ በጣም ከባድ ጊዜ ነው ያሳለፍኩት። አልበሙ ያው ካሰብኩት ከ9 ቀን በፊት አውጥተውት ዩቲዩብ ላይ እኛ ከነበረን ፕላን ምናምን ውጪ ከ schedule ውጪ ነው ያደረጉን እና በቃ ይልኩልኝ ነበር message እንደዚህ ነው እያሉ ምናምን ለማስፈራራት ሞክረዋል እና እነሱ private channel ከፍተው ዩቲዩብ ላይ ሙሉን አልበም አግኝተውታል እና በጣም በጣም ነበር የደነገጥኩት። በጣም ነበር በቃ ምንም ቃላት የለኝም። በጣም ከባድ ጊዜ ነው ያሳለፍኩት እና ግን ሁሉም አልበሙ ላይ የተሳተፉት ባለሙያዎች ነገሩን በቀላሉ ችላ እንደማይሉት ሁላችንም በሕግ እንደምንጠይቃቸው ነገሩን ወደፊት እየሄድንበት ነው ሰይፉዬ።
ለዚህ ነው ይወጣል ከተባለበት ጊዜ ቶሎ የተለቀቀው።
አዎ
ማስታወቂያዎችም ላይ በጣም አልተሰራም። የመሰረቁ ብዙ ነገሮችን ከፕሮግራም ውጭ እንድታደርጉ አድርጓችኋል።
በጣም ሰይፉዬ፣ ማለት አሁን እንደዚህ ይሆናል ብዬ በህይወት አስቤ አላውቅም። በጣም የደከምንበት አልበም ነው። Schedule ላይ ነበርን፣ count down እያደረግን ነበረ ምናምን፣ አንድ ቀን ቀረው ሁለት ቀን ቀረው ምናምን እያልን ነበርና በመሀል እነዚህ ሰዎች አልበሙ እንዳላቸውና ሊለቁት እንደሆነ ምናምን ሲያሳውቁ ግዴታ distributor ኡ ዞጃክ Worldwide ይባላል። አሜሪካን ሀገር ነው የሚገኘው እና ይሄን ጉዳይ ያሳወቅናቸው monetize ለማድረግ copyright ምናምን ግዴታ claim ስለሚያደርግ እነሱ ቀድመው ጫኑት ማለት ነው ዞጃኮች። ከዛ audience ኡ ማገኘው ማለት ነው። እኛም በቃ ተለቋል የሚለውን ነገር ዝም ብለን promote ማድረግ ጀመርን። ከ schedule ከ plan ውጭ ነው ያደረጉን። ነገሩ በህግ ተይዟል።
ጭራሽ እጃችን ላይ ደርሷል ምናምን እያሉም ሊያስፈራሩ ሞክረዋል። ከመስረቅም አልፈው።
አዎ ማን እንደሆኑም አላወቅንም። አንዳንዴ ከባድ ነው ማለት ስራ ስትሰሪ ብዙ ስቱዲዮ ነው ልትሄጂ የምትችይው። እንዴት ሊያገኙት እንደሚችሉት ፋይሉም ይከብዳል። ይሄ ነው የምትይው ነገር መላመት አይኖርም። ግን በቃ ህግ ያለበት ሀገር ነው። በህግ ተጠይቀው ወደሚሆነው ነገር ነው የምንሄደው።
ገንዘብ አምጡ ነው የሚሉት።
ይሄ ለሁሉም ሙዚቀኛ የሚሆን ነገር ነው። ሰይቻለሁ።
ገንዘብ አምጡ ነው ጥያቄያቸው።
አዎ ጥያቄያቸው ብር ነው።
አለበለዚያ እንለቀዋለን።
አሁን ለቋለን ብለው already YouTube channel ሄዋን የሚል ነገር ከፍተው አልበሙን upload አድርገውት private አድርገውታል።
ይገርማል በጣም።
ላይም ለሙዚቀኞች፣ ለሁሉም ሙዚቀኞች ማስተማሪያ የሚሆን ነገር ነው። ከባድ ነው። አንድን ስራ ተሰርቶ እስከሚያልቅ ድረስ አንዳንዴ sample ኦች ይኖራሉ፣ demo ዎች ይኖራሉ ምናምን እና privacy ያስፈልጋል። ከዘፋኙ፣ ዜማ ደራሲው፣ ገጣሚው፣ ከዛ አቀናባሪው፣ ከዛ ውጪ ብዙ ነገሮች እንደዚህ ስሙልኝ እያልክ እንትን የምትለው ምናምን ነገር ዋጋ እንደሚያስከፍል ነው ያየነው።
በቃ ጥንቃቄ የሚያስፈልግበት የየዋህነት ዘመን አይደለም። አሁን ሰው ተጨካክኗል።
በጣም በጣም ሰይፉዬ፣
አሁን ይሄ እንግዲህ አረመኔነት ነው። ምንም ያልሰራሽበትን ነገር ወንጀል ነው።
በጣም
በጣም በሕግ የሚያስጠይቅ፣ ብዙ ዓመት የሚያስቀጣ።
በቃ ሌብነት፣ አይን ያወጣ ሌብነት።
ማጅራት እኮ መምታት ነው።
በጣም ነው የሚያሳዝነው ሰይፉዬ።
ትንሽ
ያንቺ ግን ቻናል፣ ትክክለኛ ቻናል የትኛው ነው? ምን ላይ ነው የወጣው?
ትክክለኛ ቻናሉ ሄዋን ገብረወልድ ወይም ደግሞ ሄዋን Music የሚለው ቻናል ላይ። በዚህ አጋጣሚ መናገር የምፈልገው የ distributor ኦቹ አሜሪካን ያሉት እንደነገርኩ እና የኔ account Vevo account አለው። ልክ እንደ ሌሎቹ አርቲስቶች ዓለም ላይ እንዳሉት Vevo ሁሉም አርቲስት አለው። እነ ዊዝኪድ ብትል እነ በርና ቦይ፣ በቃ world international አርቲስቶች እና ይህን እድል ሌሎቹም አርቲስቶች እንዲጠቀሙበት በዚህ አጋጣሚ ይገኛሉ እናገራለሁ። Because እንትን ነው፣ legally certificate ይኖርሃል፣ የራስ ሙዚቃ ነው። ስለዚህ ዩቲዩብም ሁሉም Spotify፣ CD Baby የምንላቸው ነገሮች አንተ ላይ ነው right ኡ የሚኖረው እና ምንም አይነት ሰው ሂዶ ያንተን ዘፈኖች ሲጭናቸው ወዲያው ነው የሚያወርዱት። ስለዚህ ለሁሉም አርቲስት የራሱ registration ያስፈልገዋል ብዬ አስባለሁ።
ስለዚህ አሁን ሔዋን ገብረወልድ ዩቲዩብ ላይ የተጫነ ሙሉ አልበም የተጫነበት አንዳንዱ በሔዋን ገብረወልድ ስም ሆኖ ዘፈኖቹን አንዳንድ ብቻ አለ። አንድ ደግሞ ሙሉ ዘፈንሽን የጫነ አለ። እሱ ያንቺ ነው?
አዎ ሰይፉዬ፣
ስለዚህ ሔዋን ገብረወልድ ወይም ደግሞ ሔዋን Music።
አዎ።
በዚህ መንገድም እኮ ትንሽ ልናሳሳቸው እንችላለን ይመስለኛል። የትኛው ነው ትክክለኛ ቻናል እያለን እዛ ላይ ብቻ እየሄድን view የምናደርግ ከሆነ እንደው የአቅማችንን ቢያንስ።
አዎ።
እንደው አሁን በፕሮግራሙ አለመውጣቱ ያሳደረብሽ ችግር አለ? ለምሳሌ አሁን ሰርቀኗል ብለው ይህን ያህል ነገር እንዲያርጊ ብለው ሲያስገድዱሽ ከፕሮግራሞች ውጭ የሆነ ነገር ሆኗል?
ምንድነው በፕሮግራም እየሄድኩኝ ነበረ። ፕሮግራም ሲባል schedule ኡ count down ነበር ያደረግነው። CD ready አድርጌያለሁ ምናምን እና ሁሉም ነገር ጊዜውን ጠብቆ እንዲሄድ ነበር የፈለግኩት። ግን እግዚአብሔር ሁልጊዜ ያው አላማ አለው ምናምን እና አሁንም ያን ያህል በጣም የረበሹኝ ነገር የለም። ግን ትንሽ አንዳንድ ነገሮች ተፈጥሮ ነበር፣ ያው clear አድርገነዋል። ይሄ ደግሞ ያው አንደኛው የስራው አካል ነው። ውጣ ውረድ ይኖራል። ሁሉም ነገር አልጋ ባልጋ ሆኖ አይሄድም። በዚህ በቴክኖሎጂ በበዛበት ብዙ ነገር ቀለል ባለበት ሰዓት ብዙ ሰው attack ሊያደርግ ስለሚችል እኔ ለሁሉም ሙዚቀኞች የምመክረው ነገር በጣም በቃ ጥንቃቄ እንደሚያስፈልግ ነው።
ምናልባት አንድ ዘፈን ያው ትፈለጋለህ ነው። እኛም እነዚህ ሌቦች ስለምንፈልጋቸው እሱን እንስማና ስንመለስ ሔዋን አንድ ሁለት ዘፈኖችሽ ላይ ጥያቄ ስላለን በሱ ጉዳይ ላይ ትንሽ ነገር እናወራለን።
ወይ በደስታ በደስታ።
ስለዚህ ከትፈለጋለህ በኋላ አንቺንም እንፈልግሻለን። በያላችሁበት ጥሩ ጊዜ ከታዲያስ አዲስ ጋር።
ታዲያስ አዲስ።